ሰላም ውድ የኢትዮጵያ ዴይሊ ቤተሰቦች፣ በዛሬው የመረጃ ዝግጅታችን ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። ቱርክ ከሶማሌ ጋር ያላትን ግንኙነት እያጠናከረች ያለችው ለምንድን ነው ስንል እንቃኛለን። አብሮነታችሁ አይለየን። Share እና like እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገባ ነው ሲል የሶማሌ መንግስት ከሰሰ። የሶማሊያ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስቴር አርብ መስከረም 10 2017 ዓ.ም ባወጣው መግለጫ በኢትዮጵያ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህ አይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቷ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ መሆኑን ድርጊቱ እንዲቆም አሳስባለች። በመግለጫዋ ከሶማሌ መንግስት በኩል የተሰነዘረውን ክስ በተመለከተ የኢትዮጵያ መንግስት ምላሽ በውጭ ጉዳይ ሚኒስትር በኩል ለማግኘት ያደረገውን ጥረት ለጊዜው አልተሳካም። የፑንትላንድ ማስታወቂያ ሚኒስትር ከኢትዮጵያ ገባ የተባለውን የጦር መሳሪያ በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ለቢቢሲ ሶማልኛ ተናግረዋል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውሩ የሶማሊያን ሉዓላዊነት የሚዳፈር ከመሆኑን ባሻገር ቀጠናውን ወደ ትርምስ እንደሚመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላት ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙዱግና ባይዶዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር አገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፍ ማህበረሰቡን ውግዘት እንዲያሰማ ጠይቋል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሌ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበር ያለ ሲሆን የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ ጦር መሳሪያውን ሲያጓጉዙ የነበሩት የሶማሌ መረጃና የደህንነት ኤጀንሲ አባላት ናቸው ሲሉ ተናግረው ነበር። ይህ አወዛጋቢ የጦር መሳሪያ በጋልሙዱግ ግዛት ውስጥ በሚገኙ ሚሊሻዎች ጥቃት ተፈጽሞበት በነዋሪዎች ጭምር መዘረፉ ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሌ ነፃ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት ነግሷል። ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ ኢትዮጵያ ለሶማሌላንድ የሀገርነት እውቅና በይፋ እንደምትሰጥ ተነግሯል። ሶማሌላንድን የራሷ ግዛት አድርጋ የምትቆጥረው ሶማሊያ ይህ ስምምነት ሉዓላዊነቷንና የግዛት አንድነቷን የሚጥስ ነው በማለት ቁጣዋን የገለጸች ሲሆን በቅርቡ ከኢትዮጵያ ጋር ለዓመታት የዘለቀ ውዝግብ ውስጥ ካለችው ግብጽ ጋር የተፈራረመችው ወታደራዊ ስምምነት የተፈጠረውን ውጥረት አባብሶታል። ስምምነቱን ተከትሎ ሁለት የግብጽ ወታደራዊ አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶችን ጭነው የሶማሌ መዲና ሞቃዲሾ ማረፋቸው ደግሞ በኢትዮጵያና በሶማሌ መካከል በተፈጠረው አለመግባባት አማካኝነት ሌሎች ሀገራት እንዲሳተፉበት በር የከፈተው ሆኗል። ኢትዮጵያ የግብጽ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅምን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ማስጠንቀቋ ይታወሳል። በኢትዮጵያና በሶማሌ መንግስት መካከል የተፈጠረው ውጥረት በንግግር እንዲረግብ የቱርክ መንግስት ባለፉት ወራት ተከታታይ ጥረት ሲያደርግ ቆይቷል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሌ ነፃ ሀገርነቷን ካወጀችው ሶማሌ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ከተፈራረመች በኋላ በሶማሌና በኢትዮጵያ መካከል ውጥረት ነግሷል። በዚህ ውጥረት መካከል ዋና ሸማጋይ ሆና ብቅ ያለችው ቱርክ ናት። ቱርክና ሶማሊያ ዓመታት የዘለቀ ጠንካራ ወዳጅነት አላቸው። ቱርክ ከ10 ዓመታት በላይ ሶማሊያ ደህንነቷና መረጋጋቷን እንድታረጋግጥ እንዲሁም ሽብርተኝነትን እንድትዋጋ ድጋፍ ስታደርግ መቆየቷን ትገልጻለች።
እንደ ቱርክ መንግስት ከሆነ እንደ አውሮፓውያን አቆጣጠር 2009 ጀምሮ የቱርክ ጦር በሶማሌ ባህር ላይ ውንብድና፣ ዘረፋና የባህር ላይ ሽብር ለመከላከል የሚያደርገውን ዓለም አቀፍ ጥረቶች ሲደግፍ ቆይቷል። በየካቲት ወር ደግሞ ቱርክ ወታደሮቿ በሶማሊያ ያላቸውን ቆይታ በ2 ዓመት ለማራዘም ወስናለች። ከኢትዮጵያና ከሶማሌ ጋር የቀረበ ግንኙነት ያላት ቱርክ ከሶማሌ ጋር ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችላት ስምምነት ላይ መድረሷንም ይታወሳል። በተመሳሳይም ቱርክ ከኢትዮጵያ ጋር ለዓመታት የዘለቀ ምጣኔ ሀብታዊ እንዲሁም ወታደራዊ ትብብር እንዳላት ይታወቃል። ቱርክ ባለፈው ዓመት ታህሳስ ወር ማብቂያ ላይ በሶማሌና በኢትዮጵያ መካከል የተፈጠረውን ውጥረት ለመፍታትም በሁለት ዙር ስታደርግ የቆየችው ጥረት ከሀገራቱ ጋር በተናጠል ልታደርግ መሆኑን አስታውቃለች። በሶማሌና በኢትዮጵያ መካከል ቁርሾ የተፈጠረው ለኢትዮጵያ የባህር መተላለፊያ ጠረፍን በምላሹም ነጻ አገርነቷን ላወጀችው ለሶማሌላንድ የአገርነት እውቅና ያስገኛል የተባለው ስምምነት ተከትሎ ነበር። ይህም በቀጠናው ውጥረትን አስከትሏል። የቱርክና የሶማሊያ ወዳጅነት የሚጀምረው እንደ አውሮፓውያን አቆጣጠር በ2011 መቶ ሺዎችን የቀጠፈው አስከፊ ረሃብ በሀገሪቱ መከሰቱን ተከትሎ ነው። በወቅቱ የዓለም አቀፍ ድርጅቶች በደህንነት ስጋት የተነሳ አገሪቱን ለቀው ወጥተው ነበር። ሌሎች በሀገሪቱ የደረሰውን ሰብአዊ ቀውስ ለመታደግ እጃቸውን በሰበሰቡበት ወቅት ቱርክ እግሯን ለማስገባት አላመነታችም። በወቅቱ ሶማሊያ መካከል የተገኙት ፕሬዚዳንት ጣይብ ኤርዶጋንም አገሪቱን የጎበኙ የመጀመሪያው አፍሪካዊ ያልሆኑ መሪ ሆነዋል። ይህን የፕሬዝዳንቱን ጉብኝት ተከትሎም ሁለቱ ሀገራት በሰብአዊ እርዳታና ሌሎች ግንኙነት ያላቸውን ወዳጅነት ጀመሩ። በ2012 ደግሞ የቱርክ አየር መንገድ ወደ ሞቃዲሹ በረራ ማድረግ የጀመረ ሲሆን ይህም ሶማሊያን ከቀሪው ዓለም ጋር ማገናኘት የተቻለ እርምጃ ነበር። ቱርክ የሶማሊያ ምጣኔ ሀብት በንግድና ቱሪዝም ረገድ እንዲነቃቃ የበኩሏን ጥረት ማድረግ ቀጠለች። የቱርክ ኩባንያዎች በሞቃዲሾ የሚገኙ ቁልፍ መሰረተ ልማቶችን፣ አውሮፕላን ማረፊያና ወደብ ማስተዳደር በመጀመር የሁለቱን ሀገራት ምጣኔ ሀብታዊ ትስስር ከፍ ከማድረጋቸው ባሻገር አገራቸው ሶማሊያን መልሶ መገንባት ላይ ያላት ሚና አጠናክረዋል። ቱርክ እንደ አውሮፓውያን አቆጣጠር በ2017 ከሀገር ውጪ ትልቁን የራሷን ወታደራዊ ጦር ሰፈር በሶማሊያ ገንብታለች። ከዚህ በተጨማሪ በአሁኑ ወቅት የሶማሊያን ሰራዊትና ፖሊስ አባላት ታሰለጥናለች። ቱርክ በሶማሌ ትምህርት ቤቶችን፣ ሆስፒታሎችን እና የተለያዩ መሰረተ ልማቶችን ከመገንባቷ ባሻገር ከፍተኛ ቁጥር ያላቸው የሶማሌ ተማሪዎች በቱርክ የትምህርት ዕድል እያገኙ ይገኛሉ። በአንካራ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ኤለም አይሪስ ይህንን የሶማሊያና የቱርክ ወዳጅ የተሟላ የሰላም ግንባታ መንገድ ሲሉ ያንቆለጳጵሱታል። ፕሮፌሰሯ አክለውም ቱርክ በሶማሊያ ተጽዕኖ ፈጣሪ ቁልፍ ሀገር ለመሆኗ ራሷን በፍጥነት ማቅረቧን ይገልጻሉ። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባል ሀገር የሆነችው ቱርክ በአሁኑ ሰዓት በሶማሌ ምጣኔ ሀብት፣ ፖለቲካና ሰብአዊ እርዳታ ውስጥ በከፍተኛ ሁኔታ ንቁ ተሳታፊ ነች። ባለፈው ዓመት የካቲት ወር ላይ ቱርክ የሶማሊያን የባህር ኃይል በማሰልጠን ለማስታጠቅ የሚያስችላትን እንዲሁም የሶማሌን የባህር ጠረፍን ለመጠበቅ የራሷን የባህር ኃይል በአካባቢው እንደምታሰማራ የሚፈቅድ ስምምነት ተፈራርመዋል። ሶማሊያ በአፍሪካ ረጅም የባህር ዳርቻ ያላትና የዓለም አቀፉ የባህር ንግድ ትራንዚት መተላለፊያ ናት። ለቱርክ ይህንን ወሳኝ የሆነ የንግድ መስመር እንዲሁም የሶማሌን ሉዓላዊነት ማረጋገጥ ዋነኛ ተግባር ነው። ቱርክ የንግድ፣ የሰብአዊ እርዳታና የምጣኔ ሀብት አጋር የሆነቻት ሶማሊያ የተለያዩ ዓለም አቀፍ ደጆችን ስታንኳኳ ቱርክ ቋሚ አጋሯ መሆኗን በማንሳት ትጠቀምበታለች። ይህ በበርካታ የሶማሌ ባለስልጣናት ይታያል። አስተማማኝ አጋራችንና የኔቶ አባል አገር ናት ሲሉ ይደመጣሉ ይላሉ ረዳት ፕሮፌሰሯ ኤለም አይሪስ። ቱርክ ሶማሌ የተገኘችው ማንም ባልነበረበት ወቅት መሆኑ ሌላ የሚሰጣት ጥቅም ነው ይላሉ የዩኒቨርሲቲ መምህሯ። ይህ ሶማሊያ የእኛን ድጋፍ ትፈልጋለች የሚል ግልጽ መልእክት ነው። ኃላፊነት እንደሚሰማው የዓለም አቀፍ ማህበረሰብ የድርሻችንን መወጣት አለብን የሚለው የቱርክ መንግስት ስሜት መሆኑን ፕሮፌሰሯ አክለው ተናግረዋል። ሶማሊያና ጅቡቲ በቀይ ባህር ላይ ስትራቴጂካዊ ቦታ ላይ እንደሚገኙ ያስታወሱት ፕሮፌሰሯ በዚህም ቱርክ በቀጠናው ጠቃሚ የንግድ አጋር ማፍራት መቻሏን ያሰምሩበታል። ለዚህም እንደ ማስረጃ የሚጠቅሱት ቱርክና ሶማሊያ የነዳጅ ዘይትና ጋዝ ፍለጋ ስምምነት መፈራረማቸውን ነው። በርካታ ሀገራት ይህንን ስምምነት ከሶማሌ መንግስት ጋር ለመፈራረም ይፈልጋሉ የሚሉት ፕሮፌሰሯ ኤለም አይሪስ ይህንን ግን በቀዳሚነት ያሳካችው ቱርክ መሆኗን ገልጸዋል። ወደ ሶማሌ እግራቸውን ለማስገባት ከሞከሩ ሀገራት መካከል የምትጠቀሰው የተባበሩት አረብ ኤሚሬትስ ናት። በአፍሪካ ቀንድ ወደቦችን በማስተዳደር የምትታወቀው UAE አፍሪካ በቅርቧ የምትገኝ አህጉር ናት። እንደ ፕሮፌሰሯ ገለጻ ከሆነ UAE በምጣኔ ሀብት ትስስር ብቻ ሳይሆን በቀጠናው ላይ መረጋጋትና ደህንነት የእርሷም ደህንነት ላይ ቀጥተኛ ተጽዕኖ ስላለው በንቃት ትከታተላቸዋለች። በሶማሊያ አንገቷን እያስገባች ያለች ሌላኛው ሀገር ሩሲያ ናት። ሩሲያ የሶማሊያን 684 ሚሊዮን ዶላር ዕዳ በመሰረዝ 25,000 ቶን ስንዴ በመለገስ ወዳጅነቷን ለማጠናከር ሞክራለች። ሞስኮ ወዳጅ ሀገር መሆን ብቻ ሳይሆን በቀጠናው ወደፊት ላይ ድርሻ እንዲኖራት ትፈልጋለች። ይህ የዓለም አቀፉ ስርዓት አንድ ባህሪ ነው ይላሉ ፕሮፌሰሯ ኤለም አይሪስ። ሀገራት ብሔራዊ የንግድ ጥቅማቸውን ለማረጋገጥ ይፎካከራሉ የሚሉት የአንካራ ዩኒቨርሲቲ ፕሮፌሰሯ፣ ቱርክ በሶማሊያ የምትገኘው የትኛውም አህጉራዊም ሆነ ዓለም አቀፋዊ ፍላጎት ለመግፋት አይመስለኝም ይላሉ። ምክንያቱም በሁለቱ ሀገራት ያለው ትብብር ለቀጠናው መረጋጋት አስፈላጊ ስለሆነ የግድ ነው ሲሉ ሀሳባቸውን አጠቃለዋል።